የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች፣ እንደምን ሰንብታችኋል? ዳምጤ ከኤርሚያስ ጋር ባደረገው ግንኙነት አንድ ጊዜም በጣም በከፋ ሁኔታ የፍቅርተን ስም ሊያነሳ አልፈለገም። በሌላ በኩል ከሜሮን ጋር በፈጠረው ግንኙነት ፍቅርተን በሚስጥር ሊጎዳ ያሰበ ይመስላል። ይሳካለት ይሆን? ክፍል 236ን እናዳምጥ።
ይግቡ።
ደህና ዋልክ ዶክተር?
አዎ ፍቅርተ ግቢ።
አይ ስራ ላይ ነህ መሰለኝ።
ምንም አይደል፣ ግቢ።
እሺ።
እሺ ፍቅርተ፣ ስራ ሰላም ነው አይደለም?
አዎ ሰላም ነው። ለራሴ ጉዳይ ፈልጌ ነው። በቃ ሰላም ሳጣ ጊዜ ነው ስራ ላስፈታህ የደፈርኩት።
ስራ አላስፈታሽኝም ብያለሁ። የሆንሽው ነገር ምንድን ነው?
በሆነው ነገር ቅር አስብያለሁ አይደለ?
በምኑ?
በምኑ አትበለኝ ዶክተር። እቤት ባመጣሁት ምንም አሳማኝ ነገር ማስረጃ ባልሰጠሁበት ልጅ ነዋ። የራሴን ያህል የማውቀው ጸባዬ በቅሬታ እንደተለወጠ አውቃለሁ።
መቼም ያው አሁን ልደብቅሽ አልችልም። ለመጀመሪያ ጊዜ።
አዎ፣ ስለ ሁሉም ይቅርታ።
ፍቅርተ፣ ይቅርታ የሚያስጠይቅ ነገር አልመሰለኝም።
ነው። በእኔ ጉዳይ የኔን ያህል የሚብሰለሰልን ሰው ምንም ባለመናገር የጥርጣሬ ባህር እንዲገባ ማድረግ ከባድ ይቅርታ የሚያስጠይቅ ነገር ነው። በእርግጥ ለይቅርታ ጥያቄ ብቻ አልመጣሁም። ኤርሚያስን ማግኘት እፈልጋለሁ።
አገኘው።
በተፈጠረው ቅሬታ ግን እሱ ሊያገኘኝ እንደማይፈልግ አውቃለሁ። አግባብም ነው። አንተ ዛሬ ማታ እንድንገናኝ እንድታደርግ ላስቸግርህ ነው የመጣሁት። የምወደውን ሰው በዚህ አይነት ማጣት የለብኝም።
ቀላል ነገር ባይሆንም ይቻላል። ግን አግኝተሽው
የምትነግሪው ነገር ከሌለ ዋጋ የለውም ልትለኝ ነው አይደለም?
አልተሳሳትሽም።
የምነግረው ነገር አለ፣ አንተንም ጨምሮ ማለቴ ነው። ኤርሚያስ ጋር እየደወልክ ነው?
ከዚህ በላይ ስልኬን በፍጥነት እንድደውል የሚያደርገኝ ነገር ያለ አይመስለኝም።
ምን እንደምነግረውም እርግጠኛ መሆን ሳትፈልግ።
እሱ አያገባኝም። እንደ ጓደኛ መነጋገር ያለባችሁን ነገር ብቻ ከተነጋገራችሁ ለእኔ በቂ ነው። ኦ ኤርሚያስ፣
ምንድን ነው?
የሰሞኑ አባሴ ባልያዘው ሞባይሉ ስልኩን ጠርቅሞ መቀመጥ ከጀመረ ብዙ ጊዜ ሆኖታል። ተመስገን ተመስገን አምላኬ፣ እየጠራ ነው። Hello ኤርሚያስ፣ ተሻለ መሰለኝ። ስልክ መክፈት ጀምረሃላ። ደህና ነህ? አለን። ዛሬ ማታ surprise ላደርግ እፈልጋለሁ። ይኸውልህ አይመቸኝም፣ ምንድነው እሱ ብሎ መጠየቅ አይቻልም። አሁን አይነገርም ብያለሁ። ያ የተለመደው ቦታ ላግኘ። ምንድን ነው? አይመቸኝም፣ አይቻልም ብያለሁ። ይኸው የህይወትና የሞት ጉዳይ ነው። አንድ መጠጥ የሚባል ቀምሰህ ብትመጣ እቀየምሃለሁ። አንድ ሰዓት። ቻው። የተቃውሞ ቃል ሳይሰነዝር ዝግት።
አመሰግናለሁ።
ምንም አይደል።
ለእኔ ብዙ ነገር ነው።
እኔ መኖር በእርግጥ ያስፈልጋል።
አዎ፣ አንተንስ አይደል ያስቀየምኩ?
አልተቀየምኩም ብያለሁ።
ያው ነው። እምነት የሰጠን ሰው በጥርጣሬ መሙላት ቢያስቀይምህም አይደንቅም። ለሁሉም አንድ ሰዓት እንገናኝ።
መልካም። አቤት። ምንድን ነው? ምንድን ነው?
ፍቅርተን ፈልጌ ነው።
አንድ ሰው አስቸኳይ ነው በፍጥነት ስጫ ብሎ ይህንን ፖስታ ትቶልሽ ሄደ። እንጃ ይኸው።
ምንድን ነው?
ፍቅርተ፣ አንድም ቀን በአግባቡ ልናወራ ባለመቻላችን ይቅርታ ጠይቃለሁ። ዛሬም ቢሆን በዚህ ደብዳቤ ሀሳቤን ልግለጥልሽ ብዬ እንጂ የምንግባባ አልመሰለኝም። ፍቅርተ፣ ኤርሚያስ እንደምትወጂው አውቃለሁ። ከኔ በፊት እንደምትወጂውና ከኔ ይበልጥ እንደምትወጂው ግን እርግጠኛ አይደለሁም። ምክንያቱም ያሳለፍናቸው ጣፋጭ የፍቅር ጊዜያት ማንም ብትመጣ አልከዳሽ የሚለኝ የነበረው በአንቺ ምክንያት ቆመ እንጂ የሚረሱ አይደሉምና።
ምንድን ነው?
ፍቅርተ ምንድን ነው?
ያንን የመሰለ ፍቅር መስበር መልካም ይመስልሻል? አንቺንስ ይጠቅምሻል? ፍቅሬ በአንቺ ምክንያት ትዝታ እንዲሆን ከፈረድሽብኝ ምንም አልልም። አብሬ ላኩልሽን ፎቶዎች ብቻ ያቸው። እኒህን እግር ለእግር ተቆላልፈን ያሳለፍናቸውን ጊዜያት ነው በአንቺ ምክንያት ማጣቸው። እባክሽ ፍቅርተ ፎቶዎቹን እያቸው። ሜሮን ነኝ።
ደህና መሸሽ እታለም።
ውይ ውብዬ፣ እግዚአብሔር ይመስገን መጣሽ እንዴ?
መጣሁ። አባባዬን ሳጣጥብ ምን ምን ስላመሸሁ ምን ነው ስራው ሁሉ አልቋልና።
እኔ ቡኑ ለቃሚ ብለው ነው የሰጡኝ። ጨርሻለሁ።
እንዴ እሷን እርጃት ብለውኝ እኮ ነው የላኩኝ።
አንድ ሰፌድ ቡን ምኑ ከብዶ ነው እርጃት የሚሉ?
እንዴ ተጨረሽማ ሽንኩርቱን ማላላጥና ግዛቸው እንሂድ።
አይ ተይው ይሻላል።
እንዴት አለም ስራ ልናግዝ መጠን እዚሁ ልንደበቅ?
መች ማገዙን ጠላን። አንድ ሰፌድ ቡን መልቀም ስራ መስሎሽ ነው አግዣት ያሉ የመሰለሽ?
እንዴ ታዲያ
አጠገባቸው ማባረራቸው ነው።
እንዴ ተምኑ ነው የሚያባርሩን?
ጨዋታው ልበል ለሐሜቱ እንዲመቻቸው።
እታለም
ውብዬ ሙች ተዚህ ሁሉ የሚሰራ ስራ ሁሉ ቃሚ ብለው የሰጡኝ በርኩስ እጄ እንዳልበክለውና እንዳላስረክባቸው እኮ ነው።
እንደማይወድሽ አውቃለሁ፣ ግን የዚህን ያህል
ሙች ትልሽ ታንዴም ሁለቴና ሶስት ተዚህ ያስተናገድኩት ነገር ነው።
ወይ ተውስጥ ታዘንተኞቹ ጋር ተቀላቅለን እናማሻቸዋ።
ተዚያስ ሊቀርልኝ ነው። ስራማ ታለ አዘንተኛውን ተሰናብቼ እሄዳለሁ። ማሙሽስ መኩሪያዬ ዘንድ ጥለሽው መጣሽ እንዴ?
ኧረ እሱን ተቀባብለው እዛው የያዙት።
ተሆነማ ጥሩ ነው።
ምኑ ነው ጥሩ?
ቢያንስ ልጅሽን አልጠሉም እንደኔ ልጆቹ ውብዬ። ምን ነው? ምን ሆነሻል?
ይሄ ነው መኩሪያ የፈራው መገለልን። መጠቀማችንን ማንም እንዳያውቅ ብሎ አስጠንቅቆኛል።
አውድ ይኸውልሽ እንዲህ ነው።
እንዲህ ግን እንዴት ግን አንገት ይሰበራል?
አንድ ሰሞን ነው።
ለአንድ ሰሞን?
አውድ የአገር ወግ እንደ ጣሰ ተብዙ ነገር መገለል፣ የጎሪጥ መታየት፣ መጠቋቆሚያ መሆን አንድ ሰሞን ያማል። እያደር ነው ደስታው። ያንቺ ጎረቤት ከወለዷቸው ማቲ ልጆች ዲያቦ በሚል ለቅሶ መጨነቁን፣ ብድር ፍለጋ መዳኸሩን ወይም የልጆቹን ወስፋት በበትር ያስታግዝ ትጨነቅ ትታይ በኩርማን መሬት ላይ የዘራትን እርድ ደርሳለት ለወፈ ሰማይ ልጆቹ ማቃመስ ቸግሮት ትጨነቅ ልጆቹ ተተማሪ ቤት ትቀሩ ትታይ ነው። ያንቺን መጥነሽ መውለድ በሀገር ቢያስወግዝም ፍሬው ያማረ መሆኑን የሚሰማሽ ያይቼሽን ነገር አወጋንም አይደል?
አሁን
ይህን እዚህ ለእሷ የቀረችው ልጇ ታማባት ወይም ደግሞ ለልጆቿ የምታአምሰው ራት ትፈልግ ነው። እኔ ታለምስ ተዚህ እንደመጣው የጠገቡ ልጆች እንዲያጠኑ መጽሐፋቸውን አስይዤም አይደል?
እውነትሽን ነው።
ይሄ ነው ዛሬ ቢሳቅብንም ዛሬ ብናፍርም ነገ ተነገ በስቲያ አሽቶ የሚበላ ፍሬ ነው።
ግን ያማልት አለም።
አውድ ተልጅሽ የረሃብ ወይም ተህመም ጩኸት በላይ አያምም።
እኔና አውግቼውስ ዝም ብለን የቤተሰብ እቅድ መጠቀም የጀመርን ይመስልሻል? በፍጹም። የራበው ልጃችን የጠገበ ህጣን የጣለውን ዲያቦት ያነሳይተን ነው። የዚያን ዕለት ነው አቅማችን እስቲበረታ ልጅ ላለመድገም ወስነን የቤተሰብ እቅድ መጠቀም የጀመርነው። ኑሯችን እየተሻለ ሲመጣ ደግሞ ቆየት ብለን ዳግም ሌላ ልጅ ደገምን። ሀገሬው ግን አገለለን። ተልጆቹ ጩኸት ይልቅ መገለሉ ይሻለናል ብለን በሱ ጠናን። የሀገሬው አስተሳሰብ ግን አንድ ቀን ወደ ትክክለኛው ነገር ይመጣል።
አሁን ግን እስኪመጣስ እሱ ነው የሚያስፈራው።
እሱን ፈርተሽ በፍጹም የጀመርሽውን የቤተሰብ እቅድ እንዳትተይ።
አልተውም። በሚስጥር የያዝኩትን መጠቀሜን እንዲሰማብኝ ደግሞ አልፈልግም። ነገሩን አይቼሽ ብቻ ነች የምታውቀው። እሷም አታወራም። ከእሷ ውጪ ሚስጥር ነው። ከአንቺ ጋር ያለኝን መቀራረብ ከእሱ ጋር ታላያያዙት በስተቀር።
ተምን ጋር ነው የሚያያይዙት?
የሰሞኑ ጓደኝነታችንን ታህያ የዋለች ጊደር ብለው ነዋ።
ቢሰማም ግን እንደኔ ጠንተሽ
ጠንተሽ የሚሆን አይመስለኝም። የመኩሪያ አባት ሲሰሙ አገር ሲሰማ የሚሆነው ታየኝ። አሁን መኩሪያ ተሁለታችን እንዳያልፍ ባለው ቃል ብቻ ይጣላኛል። ተጨንቆ የተጋራው መስሎኝ ሚስጥሬን ሹክ ያልኳት አይችሽ። አይ የያዝልኛ።
በይ በይ፣ እየመጡ ነው። ድምጥሽን ቀንሽ።
ምንድን ነው ይሄ ቡና ተለቅሞም አላለቀ?
ለሁለት ይዘውት ታዲያ ያልቃል እናት።
ኧረ አብቅቷል።
ውይ ጨዋታ ይዛችሁ ነው። ምንኛ ጨዋታ እናጣ።
እንደኛ የሚያጫውት ነገር ያገኙም አልመሰለኝ።
አቡዬስ?
ሴቶቹ እዚያው ውስጥ ገቧ። አቤት አቤት፣ እንዴት የሚያጓጓ ልጅ ነው! አጫወተን እኮ አንቺው።
ምን እያለ?
ጓደኛችሁን ምከሩልኝ አለልሻ።
አንቺን እኮ ነው እህት ያስፈልገኛል አለ።
አይ መስኪን ባላንጣውን አላወቀ።
ኧረ የምን ባላንጣ?
እህት የከለከለውን የፈረንጅ ባላንጣ ነው።
ምንድን ነው የምትሉኝ?
ምን ነው ጆሮ ለባለቤቱ አሉ። ተሁለታችሁ ባልንጀርነት ምን ድሮስ ጠብሊል
ክኔን ያውን የምንል እየዋጥሽ ለልጅሽ እህት የከለከለውን ኪኒና ነው የምንል።
ሁሉን ሰምተነዋል። የሀገር ሰው ገና ይሰማዋል።
እምዬ ማርያም ድረሽ።
እንዴ አብይ፣ ምንድነው ፊትህ የማየው?
ምን ይመስላል? እንዳንተ ልቀልድ ወይስ እውነቱን ልናገር? መተት ነው።
ኃይለኛ ደስታ ልትነግረኝ የመጣ ትመስላለህ።
አዎና፣
በእናትህ ለመስማት ጓጉቻለሁ። እንዴ
የሚነገር አይደለም የሚታይ ነው ነበር ያለችው።
ማነች እሷ?
ቁጭ ትል።
እሺ ይቅርታ፣ ካንተ በፊት ነው ግን የቀጠርኩት። እንግዳ ስላለኝ ወይ ይቀላቀላል።
ሴት ነች ወይስ ወንድ?
እንዴ ለምን ጠየቀኝ?
ለጠቅላላ እውቀት
ከሆነ ወንድ ነው።
ወንድ ሴት የሚያገናኝ ማለት ነው።
አበይ ምንድን ነው የምታወራው? ይቅርታ አላስተዋልክም እንጂ በቁጣ ነው የተቀበልከኝ። ምንድን ነው ነገሩ?
አንተ በውሸት ሸኝተኸኝ እኔ በቁጣ ብቀበልህ ምን ሊያስደንቅ?
ምን?
አዎ ምን ነበር ተስማምተን የተለያየ ነው?
መቼ
መቼ አትበለኝ። የተገናኘለት ስለ ፍቅርተ ያወራንለት
አንድ ሺህ ነገር አወራን። በቃ
ልሄድ ጓጉቼ ስለነበር አልሰማሁም ነበር በለኝ።
ከማን ጋር ነው የሚሄደው?
ከፍቅርተ ጋር በመቃቃር የተዘጋው ግንኙነት ለጊዜው መልስ የለውም ብለን ተስማማን።
እኔ ለሁሌውም የለውም ብዬ ተስማምቼ።
አዎ እንደሱ ነበር ያልከው። ተስፋ የለውም ያልከው መሸሻ ፍለጋ ነበር እንዴ?
የምን መሸሽ ነው የምታወራው እንዴ?
ካለቀው ከደቀቀው ጉዳይ ነዋ። መልስልኝ።
ቆይ ቆይ፣ እንዳንተ ሆኜ ልጋጋልና ጀርመንኛ ይሁን ታይዋንኛ ስለምታወራው ነገር ፍንጭ ልያዝ። ነገር በያዘ አንደበት ከፍቅርተ ጋር ተገናኝተሃል ወዳጄ።
አዎ።
እናም ከማያልቅ የውሸት ባህር ጠጥተህ እውነት ይዘህ መጣህ።
ያመጣውልስ
የፍቅርተን ነገር ተማምነን ነበር የተለያየ ነው። መጠጥ ሳልጠጣ ልትነግረኝ የፈለግከው አእምሮዬ ሳይዘነጋ አዳምጠህ አንተም ርቱ አንደበት እንዲኖር መሆኑ ነው። ግንኙነታችን አደጋ ላይ ነው ያለ። እኔና ያንተ ግን ታውቃለህ አይደለም?
ቅድመ አንተ የጀመርከው መሰለኝ።
መሸሻ ወደማትሆን ሴት ሄደ መለወጥ የጀመረ ስብዕናህን አታቆሽሽ። ለእሷም የማይሆን የፍቅር ተስፋ አትሁናት ብዬ።
ሜሮን ነው?
አዎን ሜሮን። ፍቅርተን ለመበቀልም ለምንም ከእሷ እንዳትገናኝ ተስማምታ አልነበረም?
እና ተገናኝቼ ምን ሆነ?
ምን ሆነ? ከዚህ በላይ ምን ይሁን?
አብይ፣ ምንድን ነው የምታወራው ግን?
በመድኃኒት አደንዝዘህ ነው እንዴ ሁሉም የሆነው? ወይስ አንጎልህን ዘግተህ ነበር?
ስድብህ ነበር የምስራችሁ። ልትነግረኝ ያሰብከው ይሄንኑ ነበር?
ልነግርህ ሳይሆን ፍቅርተ እሷ ራሷ ልትነግርህ ነበር።
ምንድን ነው?
እሱን ሳትነግርህ ግን የማሳይ ነገር መጣ። ከሜሮን እርቃንህን ስትሰራው የነበረው ፊልም ይፋ ሆነ። አፍጠህ አትየኝ። ይህን ፎቶ ትክደዋለህ?
ዳምጤ እንዳቀደው እየሆነለት ነው። ዛሬ ደግሞ ፍቅርተን ለማጥቃት የሚያደርገውን ጥረት ለማሳካት ሜሮንን ተጠቅሟል። የዳምጤ እውነተኛ ዓላማ በውል ያልገባት ሜሮን ደግሞ አርጊ ያላትን አድርጋ ነገሮችን ምስቅልቅላቸውን አውጥታለች። በዚህ ባደረገችው ድርጊት እውን ኤርሚያስ ከእጇ ሊገባ? የጤና አዳሟ ውባለም ቤተሰቤን በአግባቡ ለመምራት የልጆቼን ቁጥር በአቅሜ ልመጥን ብላ መወሰኗ ከአካባቢው ነዋሪ ነቀፋን አምጥቶባታል። እሷ ግን ጓዳዬን የማውቀው እኔ ነኝ እያለች ነው። የዛሬዎቹ ተዋንያን ሐረገወይን አሰፋ እንደ ፍቅርተ፣ ጌታቸው ቀነኒ እንደ ዶክተር አብይ፣ ወርቅናት አለሙ እንደ ሜሮን፣ ንጹሕ ኃይሌ እንደ እታለም፣ አበባ አስመላሽ እንደ ውባለም፣ ሸዋፈራው ደሳለኝ እንደ ኤርሚያስ። ደራሲያን አዲስ ገብረ ማርያም፣ ዳንኤል አበበና መስፍን ጌታቸው። አዘጋጅ መስፍን አሰፋ። አድማጮች፣ ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን በአድማጮቻችን ስም ከልብ እናመሰግናለን። አስተያየቶቻችሁ ለድራማው መጎልበት ጠቃሚ በመሆናቸው በተለመደው አድራሻችን ለ Population Media Center ለቀን ቅኝት የሬዲዮ ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ጻፉልን። ሰላም ቆዩ።